ተልእኮ ቤተ ክርስቲያን ከየት ወዴት?
ከነበረው የቢዝነስ ስራ ራሱን አውጥቶ እግዚአብሔርን የተቀበልኩትን ይሄን ጥሪ መስራት አለብኝ ብሎ ሲወስን አስታውሳለሁ። ያን ጊዜ ለእኔ በጣም shocking ነበር።
እና ከዛ በኋላ ግን በውስጡ የተቀመጠው ጥሪ ያው ከቁጥጥሩ ውጪ በሚወጣበት ጊዜ የነበረውን ንግዱን፣ የነበረውን የተሻለ የሚባለውን ኑሮውን ሁሉ፣ ቤተሰቦችን ሁሉ እንግዲህ ከባለቤቱም ጋር ተመካክሮ ወደ አገልግሎት ውስጥ የገባበት፣ ሀ ብሎ አገልግሎትን የጀመረበት ሁኔታ ነው ያለው።
ስለ ቤተ ክርስቲያኒቱ ታሪክ የሚያትት ለየት ያለ ዘጋቢ ፊልም ከጎንደር እስከ አዲስ አበባ።
በኦርቶዶክስ ቤተክርስቲያን ውስጥ ነው አብዛኛውን ጊዜውን ያሳለፈው።
የድሮ ሃይማኖተ አበው ተብሎ የሚባለው ቦታ
በጣም ይበረቱ ነበር ሌትና ቀኑ።
ግን ትምህርት ጸሎት ነው። ትምህርት ጸሎት ነው። ትምህርት ጸሎት ነው። እስከ 6 ሰዓት ማምሸት አለ፣ እስከ 5 ሰዓት ማምሸት አለ።
ቁጭ ብሎ የሚያድር የለም። በእውነት የእንቅልፍ ሰዓት ትንሽ 2 ሰዓት ሆነች 1 ሰዓት ቀን ያሳልፉታል እንጂ ቤት የሚተኛ የለም።
ጉባኤ ተጠራ። ጎንደር ከተማ ላይ አሉ የሚባሉ አድባራቶች ውስጥ ያሉ መሪዎች ተጠሩ። በጊዜው በኢትዮጵያ በጣም የሚታወቁ ሊቀ ሊቃውንት መንክር ነበሩ። እሳቸውም ስብሰባው ላይ ነበሩ።
ያ ማለት ያገኘ ይግደላቸው ነው።
የድንጋይ በረዶ እየወረደበት ምንም
እሱ አገልግሎ እሱ የቤት ክራይ ከፍሎ በቀዳዳ ጫማ እየሄደ ነበር እንደዛ የሚያደርገው የነበር።
ለእግዚአብሔር ቤት ለእግዚአብሔር መንግስት የነበረውን ጭካኔ እሱ መብላት ትቶ ሌሎች የሚያገለግሉን ወገኖች ያግዛቸው ነበረ። ለቤተክርስቲያን የቤት ኪራይ ይከፍል ነበረ።
በተቀደደም ጫማ ይሄድ ነበር፣ በኃላፊነት ቦታ ላይ እንኳን ሆኖ ማለት ነው።
የሕይወት ውጣ ውረዶችና ስለ አገልግሎት የተከፈሉ መስዋዕትነቶችን የሚዳስስ የቤተ ክርስቲያን ምስረታና የ10 ዓመታትን ጉዞ የሚያሳይ በፍጹም ሊያመልጦ የማይገባ ታሪካዊ ፊልም በ Christ Mission TV። የክርስቶስ ተልእኮ ቤተ ክርስቲያን ከየት ወዴት?